ያነሳን፣ በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
በአዲስ አበባ ሀገረ ስብከት የቦሌ ሰሚት መካነ ሰላም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በ1994 ዓ.ም. የተመሰረተ ደብር ነው።
ስሜ ቀሲስ አበበ ይባላል። የቦሌ ሰሚት መካነ ሰላም መድኃኔ ዓለምና የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን የስብከተ ወንጌል አገልጋይና አሁን የሚሰራው የህንጻ ቤተ ክርስቲያን የኮሚቴ አባል ነኝ። ይህ ቤተ ክርስቲያን ሲመሰረት የዚሁ አካባቢ ተወላጆች ከሆኑ ከአቶ ገመቹ ለሜቻና ከአቶ ቦጠራ ለሜቻ መሬቱ በካህናት አስተባባሪነት ተገዝቶ 300 ካሬ ሜትር ተገዝቶ እዛ ላይ የመጀመሪያ ጊዜ በ300 ካሬ ሜትር ላይ የተመሰረተ ነው። ቤተ ክርስቲያኑን የመሰረቱት ሰዎች ከሴሚሲ ደብረ ጽባህ ቅዱስ ሚካኤል እናቶች ራእይ አይተው መጥተው ከእናቶች ጋር የተባበሩ ደግሞ በኦሮሚያ ክልል ከሚገኘው ሱሉልታ ቅድስት ስላሴ ቤተ ክርስቲያንና ከደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ቀሲስ ቄሰ ገበዝ ሞላ ተረፈ የሚባሉና ከሱሉልታ ስላሴ የመጡ ቀሲስ ደስታው ገብረ ስላሴ የሚባሉ ጓደኛሞች 300 ካሬ ሜትር በመግዛት እናቶት ባዩት ራእይ መሰረት ቤተ ክርስቲያኑ 1994 ሐምሌ 25 ውይይት ተደርጎ የቦታ ቀብድ ተከፍሎ ቤተ ክርስቲያኑ መቃኞ ተሰርቶ 1994 ነሐሴ 18 በብፁዕ አቡነ ሉቃስ ታቦቱ ተባርኮ ተደርጓል።
ስሜ መጋቤ ሥርዓት አሰፋ መረሳ እባላለሁ። የዚሁ ደብር ቦሌ ሰሚት መድኃኔ ዓለም ቤተ ክርስቲያን ዋና ጸሐፊ ነኝ። ይህን ቤተ ክርስቲያን የተመሰረተበት 1995 ነው የተመሰረተው። ነሐሴ 25 ቀን ታቦተ ሕጉ በብፁዕ አቡነ ሉቃስ ተመርቆ ነው ስራ የጀመረው። ከዛ ጊዜ ጀምሮ ህዝበ ክርስቲያኑን ስመ ክርስትናን ሀብተ ውልድናን በመስጠት፣ የታመሙትን በጸበል፣ ያልተማሩትን በስብከተ ወንጌል አለ የሚባለው የኢትዮጵያ ኦርቶዶክስ ሃይማኖታዊ ትውፊቱን እያበረከተች ትገኛለች።
በቦሌ ሰሚት መካነ ሰላም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በርካቶች ለፈውስ የሚጠቀሙት ጸበል ይገኛል።
ብዙ በሽተኞችን ብዙ ህመምተኞችን በመፈወስ ላይ ያለ የመጥምቀ መለኮት ቅዱስ ዮሐንስ ጸበል አገልግሎት እየሰጠ አለ። ከዛ በኋላ ገቢረ ተአምራቱን በማየት በራሳቸው ንብረት አሰርተው አስመርቀው አገልግሎት ላይ ያዋሉት አሁንም በህንፃ ኮሚቴ አባልነት ያሉት በዓለም ስማቸው ኢንጂነር ሙሉጌታ ይባላሉ። በክርስትና ስማቸው ኪነ ስላሴ። እሳቸው ሙሉ አገልግሎት እንዲሰጥ አድርገውት 12 ሻንዳ ፈሳሽ ያለው ጸበል አገልግሎት እየሰጠ አለ።
ልዩ የሆነ ጸበል አለ። አጥማቂ ተመድቦለት፣ መምህር ተመድቦለት፣ ህዝበ ክርስቲያን ሲመጣ የሚቆጣጠር፣ ስንት ተጠመቀ ስንት ተጠመቀ የሚቆጣጠር ተመድቦለት ደረጃውን ጠብቆ ህዝቡን አገልግሎት እየሰጠ ይገኛል። ከዛ ተነስቶ በነበረው መቃኞ ቆይቶ አሁን ወደ አዲሱ ቤተ ክርስቲያን ለመስራት በቅተዋል ማለት ነው።
የቦሌ ሰሚት መካነ ሰላም መድኃኔ ዓለም መቃኞ ቤተ ክርስቲያን ለሶስተኛ ጊዜ የተሰራ እንደሆነ መረጃዎች የሚገልጹ ሲሆን አሁን ላይ የካቲት 2012 ጀምሮ ታላቅ ካቴድራል ለመገንባት እንቅስቃሴዎች ተጀምረዋል።
እንደሚታየው በዚህ ቤተ ክርስቲያን ትልቅ ህንጻ ቤተ ክርስቲያን እየተሰራ ነው። ይህ ህንጻ ቤተ ክርስቲያን ከፍተኛ መዋዕለ ንዋይ የሚፈስበትና ለታሪክ ለትውልድ ቅርስ ብሎም ለሀገር ልዩ ጌጥ የሚሰጥ ነው።
ስሜ ገብረ መስቀል ወልደ ስላሴ ይባላል። የዚሁ የህንጻ ኮሚቴ አባል ነኝ። እንደምታዩት ይሄ ህንጻ ቤተክርስቲያን ስራ የተጀመረበት በየካቲት 2012 ነው። አሁን እዚህ ላይ የምታዩት እዚህ ደርሰዋል። ይሄ የቤተክርስቲያን ስራው 3000 ካሬ ያረፈበት ነው። በመሃሉ 1500 basement አለበት። ስለዚህ ስራው ሰፊ ነው።
ለዚህ ስራ የደብሩ አስተዳዳሪ እንዳለ ሆኖ የህንጻ አሰሪ ኮሚቴው እጅግ በሳል ትልልቅ ሰዎች የተማሩ በእድሜም በስራ ልምድም በሁሉም ነገር የተካኑ አባቶች፣ ወንድሞች ያሉበት እንዲሁም ቴክኒክ ኮሚቴ ጠንካራና ባለሙያ ስላለበት ይህን ህንጻ ቤተ ክርስቲያን እንደምታየው እዚህ ደርሰዋል።
ይህ የተጀመረው ካቴድራል እስካሁን ባለው የግንባታ ሂደት እስከ 10 ሚሊዮን ብር የሚገመት ወጪ እንደወጣበት ነው የሰማነው። ከዚህም ግማሹን ያህል ወጪ በበጎ አድራጊ ግለሰብ እንደተሸፈነ ተነግሮናል።
እስካሁን ብዙ ገንዘብ ነው የፈሰሰበት፣ ከ10 ሚሊዮን በላይ ነው። በኋላ ሁለት የቆሙ በላይና በጎን በኩል የቆሙ ያሉ ሁለት፣ አንድ ባለሀብት ወልደ ገብርኤል ይባላል በክርስትና ስሙ እሱ ነው ከ5 ሚሊዮን ብር በላይ አውጥቶ አርማታውም ብረቱም ሁሉም ነገር የሞላው። ሌላው ምእመናን ሁሉ የሚችለውን እያደረገ እዚህ ላይ ደርሰዋል። እዚህ ላይ ደረሰ ማለት ያለቀ ማለት አይደለም። አሁንም በዚህ በሁለቱ እንደ ልክ እንደነዛ ከ5 ሚሊዮን በላይ እያንዳንዳቸው ከፍተኛ የሆነ ብረትና አርማታ የሚጠይቁ ሁለት mat foundation የሚባሉ አሉ። እነሱ ካለቁ ይሄ ground ኡን ወደ አርማታ ይቀየርና ያው ይሄንን ፀሐይ እየመታው ቆሞ ያለውን ህዝብ ይሄንን ሲለብስ ውስጡ ላይ ሆኖ ይገለገላል ማለት ነው።
ይሄ ቤተክርስቲያን በታላቅ ጥናት የአፍሪካ ህብረት አዳራሽን የሰሩት ታላቅ መሐንዲስ ኢንጂነር አባይነህ የሚባሉት ኢንጂነር በነጻ ሰርተው ሰጥተውን 2012 የካቲት 26 ቀን መሰረት ተጥሎ በመምህር ሶሎሞን በክቡር አስተዳዳሪያችን 72 column ያለው፣ በ72ቱ አርድእት ምሳሌ የሆነ 72 column ያለው፣ የ column ኑ ስፋት 80 ሴንቲሜትር ውፍረት ያለው እሱን አውጥተን አሁን እንደሚታየው hard core ተከስክሶ basement ኡ 1500 ካሬ ሜትር የሚሰፋ basement ወደዚህ ተለይቶለት የላይኛው አካልና የላይኛው floor ና የ basement ኡ floor መለያ የሚሆን ሹርል የሚባል የኮንክሪት ግድግዳ እነሆ እዚህ ላይ መከፋፈያ ተሰርቶለት ኮምቤ ታፍኖ ኮንክሪት መሞላት ይቀረዋል።
የመሬት ስራው እየተጠናቀቀ የሚገኘውና በ72 ኮለን ወደ ቀጣይ የግንባታ ሂደት ለሚጓዘው ህንፃ ቤተ ክርስቲያን ድጋፍ ላደረጉ ምዕመናን ምስጋና ቀርቦ አሁንም እስከ ፍጻሜው ሁሉም ህዝበ ክርስቲያን ርብርብ እንዲያደርግ ጥሪ ቀርቧል።
እዚህ ላይ እስኪደርስ ድረስ የተባበሩ፣ የሰሩ፣ ያሰሩ፣ ያስተባበሩ፣ ገንዘባቸውን አሻራቸውን ያሳረፉ ክርስቲያኖችን ምስጋና እያቀረብን የቤተ ክርስቲያኑ አገልግሎት ዛሬም ነገም የምእመናንና የህዝበ ክርስቲያኑ ስለሆነ ህዝበ ክርስቲያኑ የጀመሩትን እንዲጨርሱ።
እስካሁን ድረስ ከ10 ሚሊዮን በላይ ነው የጨረሰው እና ስለዚህ ያው እንዲሁ እንደሚታየው አሁን የሚጠብቀው ይሄ ህንጻ ምእመናንን ነው የሚጠብቀው። የራሱ ገቢ የለውም። የራሱ ገቢ ምንጭ የለም። ገቢው ከምእመናን ከህዝበ ክርስቲያኑ ነው ገቢውና ያው ጀምረነዋል። እንግዲህ ህዝበ ክርስቲያኑ ይህን እያየ እንዲያግዘን እንዲሰራ እኛም ያው ጥሪያችን እያስተላለፍን ነው።
ይህንን ህንጻ ቤተክርስቲያን ለመስራት ከፍተኛ ወጪ የሚጠይቅ ነው። ብረት በተለይ በአሁኑ ሰዓት ትልቅ ስጋት የሆነብን ብረት ነው፣ ውድ ስለሆነ ይህንን ደግሞ ያለ ብረት የማይንቀሳቀስ ነው። በተለይ አራቱ foundation ሁለቱ ብረት ቆመዋል፣ ሁለቱ ይቀራሉ። እነዚህ ሁለት እያንዳንዳቸው ለብረት ብቻ ከ3 ሚሊዮን በላይ የሚጨርስ ስለሆነ ህዝበ ክርስቲያኑ ያው ማየት ማመን ነውና የቤተ ክርስቲያን ሀብቷ ልጆቿ ስለሆነች ስብከተ ወንጌሏ፣ ትምህርቷ፣ ትውፊቷ እንጂ ገንዘብ የላትምና ምንጭዋ የቤተ ክርስቲያን ልጆቿ ስለሆኑ ሁሉም የቤተ ክርስቲያን ልጅ ህንፃውን እያየ እየጎበኘ እንዲሁም የህንፃ አሰሪ ኮሚቴውን እያነጋገረ የደብሩ ጽሕፈት ቤት የደብሩ ተከበሩ የደብሩ አስተዳዳሪም እያነጋገረ የበኩሉን አስተዋጽኦ እንዲያደርግና ቶሎ ከዚህ ካለንበት ወጣ ብሎ የተሻለ ስራ እንድንሰራ ጥሪዬን በቅድስት ቤተክርስቲያን ስም አስተላልፋለሁ።
በደብሩ ለተጀመረው የካቴድራል የግንባታ ሂደት ህብረተሰቡን ለማስተባበር የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በሁለተኛው ቆሮንቶስ ምዕራፍ 9 ቁጥር 7 እግዚአብሔር በደስታ የሚሰጠውን ይወዳል በሚለው ኃይለ ቃል መነሻነት ለምዕመናን መጽሐፍ ቅዱሳዊ ግንዛቤ ሰጥተዋል።
እግዚአብሔር በደስታ የሚሰጠውን ይወዳል። ይሄ ነው ርዕሳችን። ለእግዚአብሔር ሶስት ስጦታዎች አሉ። በመጀመሪያ እግዚአብሔር የሚፈልገውን እንዲህ ብሎ ተነግሮናል። ልጄ ሆይ በሉ እስቲ ልብህን ስጠኝ። መጀመሪያ ልንሰጠው የሚገባው የተሰበረ የተዋረደ ልብ ያስፈልገዋል እግዚአብሔር።
እግዚአብሔር የተዋረደውንና የተሰበረውን ልብ አይንቅም ይላል። ክብር ምስጋና ለመድኃኔዓለም ይሁን። በመዝሙር 50 ቁጥር 10 ጀምራችሁ ተመልከቱት። እግዚአብሔር የተዋረደውንና የተሰበረውን ልብ አይንቅም። የእያንዳንዳችሁን ልብ በንጹሕና በቅድስና በቅንነት በየዋህነት እግዚአብሔር እንድትሰጡት ይፈልጋል። የእያንዳንዳችንን ልብ እግዚአብሔር ይጠይቃል። ልጄ ሆይ ልብህን ስጠኝ እያለ። ሰዎች ልባቸው ከተሰበረ፣ ራሳቸውን ካዋረዱ፣ ራሳቸውን ዝቅ ካደረጉ እግዚአብሔር ከፍ ያደርጋቸዋል። ስለዚህ እግዚአብሔር በመጀመሪያ የሚፈልገው ንጹሕ ልብ ነው። ቂሙን፣ በቀሉን፣ ክፋቱን፣ ዝሙቱን ከናንተ አስወግዱት። አዎ አዎ፣ ዛሬ እኔና እናንተ በኃጢአታችን እየተቀጣን ያለ ነው አይደለም? ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። ልባችሁን ስጡት እባካችሁ ወገኖቼ። ብዙ ሰዎች መጀመሪያ የሚፈልጉት ምድራዊ ነገር ነው። እግዚአብሔር የሚፈልገው መንግሥተ ሰማያትን ለመውረስ የሚለምነውን ሰው ነው። የእግዚአብሔርን መንግሥት አስቀድሞ መፈለግ ነው። አስቀድማችሁ በሉ እስቲ ሁላችሁ የእግዚአብሔርን ጽድቁን መንግስቱን ፈልጉ ይላል የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ። የእግዚአብሔርን መንግስት የሚፈልግ ልብ እግዚአብሔር ይፈልጋል። እንዲህ ይላል እግዚአብሔር፣ በደጅ ቆሜ በሉ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ታዲያ መድኃኔዓለም በደጅ ቆሟል። የቱን በር ይመስላል የሚያንኳኳው? የቱን በር ይመስላል? የልብ በር እኮ ነው። በቂም በቀል ስለተዘጋ፣ በዘረኝነት ስለተዘጋ ተዘግቷል። በደጅ ቆሜ አንኳኳለሁ ይላል መድኃኔዓለም። ልብህን ክፈት ወገኔ፣ ልብህን ክፈት። ወንድም ይሻላል፣ እህት ይሻላል። ወገኔ ሰው ሰው ነው። ልበ አምላክ ዳዊት ልጁን ሲመርቅ ልጄ ሆይ ሰው ሁን አለው። ስለዚህ የመጀመሪያው እግዚአብሔር የሚፈልገው የተሰበረ ልብ ነው። ሁለተኛው ግን የተቀደሰውን ሰውነት ለእግዚአብሔር ማስረከብ ያስፈልጋል። እግዚአብሔር ማደሪያውን ቀደሰ ይላል። እግዚአብሔር የቀደሰው ማደሪያው ሰው ነው። ክብር ምስጋና ለመድኃኔዓለም ይሁን። ሰው ነው። እናንተ በሉ እስቲ ሁላችሁ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ይህንን ቤተ መቅደስ ብታከብረው ብትጠብቀው፣ ይህንን ቤተ መቅደስ ብትጠብቀው እግዚአብሔር ይጠብቅሃል ይላል። ባትጠብቀው ግን እግዚአብሔር ያፈርስሃል እንጂ አይሰራህም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10። አዎ ይህን ቤተ መቅደስ የጫት መናኸሪያ፣ ይህን ቤተ መቅደስ የሲጃራ የትንባሆ መናኸሪያ ካደረግን ወገኔ መቅደሱ ተበላሽቷል። እንዲህ ይላል ያዕቆብ 1 ቁጥር 27 ላይ በእግዚአብሔር አብ ዘንድ ንጹሕ አምልኮ ይላል። ንጹሕ አምልኮ በመከራ ውስጥ ያሉትን፣ በረሃብ ውስጥ ያሉትን፣ ደካሞቹን፣ አዎ የተራበውን፣ የተጠማውን፣ በመከራ በስደት ያለውን መደገፍ አለ። ሁለተኛ ከዓለም እድፍ የእግዚአብሔርን ቤተ መቅደስ መጠበቅ ነው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ይህ ከዓለም እድፍ አዎ አባቴ ሆይ በድያለሁ ይቅር እንድትለኝ መጥቻለሁ። የሉቃስ ወንጌል ምዕራፍ 15ን በደንብ አንብቡት። ያ የባዘነው፣ ያ የጠፋው፣ ያ የሞተው፣ ያ የወደቀው፣ ያ የተራበው፣ ያ አዳም አባታችን 100 ዓመት አለቀሰ። ስንት ዓመት? ስንት ዓመት? 100 ዓመት አለቀሰ። በድያለሁ አባቴ ሆይ ይቅር በለኝ ብሎ። ከዛ በኋላ አባቱ አየው፣ በሩቅ አየው፣ ተጎሳቁሎ እርቦት ጠምቶት ተራቁቶ፣ አዎ ከዘማውያን ጋር ጠፍቶ የነበረ ሞቶ የነበረ በሩቅ አየው። ይሄ ልጅ አይደል አለ። ሮጠና ወጣ፣ አንገቱን አቅፎ ሳመው። ክብር ምስጋና ለመድኃኔዓለም ይሁን።
ለጎረቤቶቹ፣ ለዘመዶቹ፣ ለወገኖቹ። አዎ እንዲህ አለ፣ ይሄ ልጄ ጠፍቶ ነበር ተገኘ፣ ሞቶ ነበር ተነሳ፣ ደስ ይበላችሁ አለ። ክብር ምስጋና ለመድኃኔዓለም። ወደ ቤቱም አገባው፣ ገላውን እንዲታጠብ፣ ጋቢውን እንዲለብስ፣ ጫማ እንዲጫማ፣ ቀለበቱ እንዲደረግለት፣ ሞገቹ ሙክቱ እንዲታረድለት ደስ ይበለን አለ። ክብር ምስጋና ለመድኃኔዓለም ይሁን። አዎ ንስሐ ይሄ ነው የሚገባ ንስሐ። ገላው ታጥቦ ንስሐ መግባት ነው። ጋቢው ተመለሰለት። በኤደን ገነት የተገፈፈው ብርሃን ነው፣ ተመለሰለት። ጫማውስ ያቺ ኤደን ገነት ርስቱ ተመለሰችለት። ቃል ኪዳኑ ኪዳነ ተካሄድኩ ምስለ ሮያነ ያለው ቀለበቱን አድርጉለት። አዎ ቀለበቱ ቃል ኪዳኑ ተመለሰለት። ከዛስ አዎ ገቹ ታረደ፣ በጉ ታረደ፣ የቀራንዮ በግ መድኃኔ ዓለም ታረደ። እንብላ እንጠጣ፣ ደስ ይበለን አለ። ክብር ምስጋና ለመድኃኔ። ስንቶች ናችሁ ስጋውን የበላችሁ? ስንቶች ናችሁ ደሙን የጠጣችሁ? ስንቶች ናችሁ ለመዳን ስጋውን በልታችሁ ደሙን ጠጥታችሁ የተሞሸራችሁ የክርስቶስን መምጣት የምትጠባበቁ? በዚህ ጸጋ በዚህ አዎ በልጁ ደም በደሙ ታጥባችኋል ይላል። ክብር ምስጋና ለመድኃኔዓለም ይሁን። በደሙ ታጥባችኋል። በዚህ አዎ ይሄ ነው ልጄ ሆይና። አዎ ለተመለሰ፣ ለተጸጸተ፣ ለተሰበረ እሱ ቅርብ ነው። በቃ ይስመናል፣ ያቅፈናል፣ ይቀበለናል። ደስ ይበላችሁ። እግዚአብሔር የተመሰገነ። ሶስተኛውና የመጨረሻው እኛ የማን ነን? እኛ የማን ገንዘብ ነን? እስቲ የእግዚአብሔር ነን የምትሉ ወደ ላይ። የማ ገንዘቦች ነን? የማ ገንዘቦች ነን? ክብር ለሱ ይሁን። አዎ ለመድኃኔ ዓለም ክብር ስጡት። አዎ እኛ የእግዚአብሔር ገንዘቦች ነን። ለኛ የሆነው ሁሉ የማን ነው? ለኛ የሆነው ሁሉ የማን ነው? ቤቱ የማን ነው? መኪናው የማን ነው? ገንዘቡ የማን ነው? ወርቁ የማን ነው? ብሩ የማን ነው? ንብረቱ የማን ነው? የእግዚአብሔር። ክብር ምስጋና ለሱ ይሁን። እንደዚህ ብላችሁ አስቡ።
በመቀጠልም በደብሩ የተገኙ ምዕመናንን የማስተባበር ስራ ሰርተዋል።
በቀራንዮ አምሳል የተሰራሽ ቀራንዮ ጉልላቷ ቀራንዮ ነው። መሰረቷ የክርስቶስ ደም ነው። አካሏ ግድግዳው ነው። ይህ ከላይ እስከ ታች የክርስቶስ አካል የሆነችው ቤተ ክርስቲያን በሜሮን ትከብራለች። ክብር ምስጋና ለመድኃኔ። የኔና የናንተ ከእግዚአብሔር ጋር መገናኛ ትሆናለች። ስለዚህ ማንም ሰው አስራት በኩራት መክፈል ግዴታ ነው። ምንድን ነው? ልመና አያስፈልገው፣ ግዴታ ነው። ግን መዋጮው ግን አዎ አስተባባሪ ያስፈልገዋል፣ ቀስቃሽ ያስፈልገዋል። አስተባባሪ ነን እኛ። በእኔና በእናንተ ሕይወት እግዚአብሔር እንዲመሰገን፣ እግዚአብሔር ከፍ እንዲል፣ እግዚአብሔር እንዲከብር ቤተ ክርስቲያኔን ስሩልኝ ይላል መድኃኔዓለም። ክብር ምስጋና ለመድኃኔዓለም ይሁን። የሚያስፈልገን ይላሉ፣ የሚያስፈልገን ባለ 10 ብረት 280 ቤርጋ፣ ባለ 12 646 ቤርጋ፣ ባለ 14 440 ቤርጋ፣ ባለ 16 20 ቤርጋ፣ ባለ 20 326፣ ባለ 24 161 ቤርጋ ብረት ያስፈልገናል። እንደገና ደግሞ ሌላው ብረት ደግሞ ባለ 8 170፣ ባለ 10 480፣ ባለ 12 530፣ ባለ 14 120፣ ባለ 16 80 ቤርጋ ያስፈልገናል። ደግሞ ሲሚንቶ 715 ኩንታል ያስፈልገናል። አሸዋ 6 ቢያጆ ያስፈልገናል። ጠጠር 10 ቢያጆ ያስፈልገናል። አሁንም ለምድር ቤቱ የሚያስፈልገን ብረት ባለ 10 440፣ ብረት ባለ 20 205፣ ብረት ባለ 24 187 ያስፈልገናል ብለዋል። እንግዲህ በሁለት ነገር እንሄዳለን። አንደኛ ቃል በመግባት ተመዝግባችሁ ቤተ ክርስቲያኗ እየጸለየላችሁ ማድረግ የምትችሉትን ማድረግ። ሁለተኛው ደግሞ አሁን ትንሽም ይሁን ትልቅም ይሁን በአጠቃላይ ሁላችንም እኛ የእግዚአብሔር ቤተ መቅደስ ነን ብላችሁ እጃችሁን ያወጣችሁ ሁሉ ትዘረጉና አንዴ እንጨርሳለን።
የቦሌ ሰሚት መካነ ሰላም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ መላከ ብስራት መምህር አብርሃም ከበደም የምስጋና መልእክታቸውን አስተላልፈዋል።
ባህታዊ ገብረ መስቀል የመካነ ሰላም ሰሚት መድኃኔ ዓለም ቤተ ክርስቲያን ምእመናን፣ ሰበካ ጉባኤ፣ ህንጻ አሰሪ ኮሚቴ በአጠቃላይ ይህንን ጥሪ አክብረው ይህን አገልግሎት ስለሰጡ በእግዚአብሔር ስም ምስጋና እንድታቀርቡልኝ በእግዚአብሔር ስም ጠይቃቸዋለሁ። እናንተን አንድ ብርም ሁለት ብርም 10 ብርም 100 ብርም 1000 ብርም ስጡ ከማለት በተጨማሪ 200 ኩንታል ሲሚንቶ ቃል ገብተውልናል። እግዚአብሔርን አመስግኑልኝ በሳቸው ስም። እንዲሁም የ5,000 ብር መጻሕፍት ገቢ አድርገዋል ማለት ነው። አመስግኑልኝ ለማለት ነው።
ለመድኃኔዓለም ክብር ስጡ።
ንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
ወደ ቀጣይ ቤተ ክርስቲያን እንለፍ። ቀደም ሲል የተከታተልነው ትምህርተ ወንጌል የተሰጠው በአዲስ አበባ ሀገረ ስብከት በአያት ጣፎ መካነ ሕይወት መድኃኔ ዓለምና ቅድስት አርሴማ ቤተ ክርስቲያን ነው። ይህ ደብር በ1992 ዓመተ ምህረት የተመሰረተ እንደሆነ ይነገራል።
መጋቤ ብሉይ መምህር ብርሃኑ ረታ እባላለሁ። በደብሩ ላይ የስራ ድርሻ የስብከተ ወንጌል ኃላፊ ነኝ። በዚህ ከተመደብኩበት ጊዜ ጀምሮ ያገኘኋት ቤተክርስቲያን መቃኞ እንደነበረችና ጥቂት ብዙ ሰው ማስገልገል መገልገል የማይችልባት ነበረች። ያችን በጥቂት ሰዎችና በጥቂት የመናን እናቶችና አባቶች አማካኝነት ከትንሽ መቃኞነት አሁን ካለችበት ላይ ሰፋ አድርገን ሰርተን አሁን ካለበት ሁኔታ ላይ እየተገለገል እንገኛለን።
ከመድኃኔ ዓለም ቤተ ክርስቲያን አቅራቢያም በደብሩ ሌላኛው በቅድስት አርሴማ ስም የተሰየመ ቤተ ክርስቲያን ይገኛል። ደብሩ የሚታወቀው ፈዋሽ በሆነ በተፈጥሮ የፈላ ጸበል ያለው በመሆኑ ሲሆን በርካቶች በጸበሉ ተጠምቀው ከአካላዊ ሕመሞችና ስነ ልቦናዊ ችግሮች እየተላቀቁበት ይገኛሉ።
ልዩ ተአምራዊ ቦታ ነው። ይህ ቦታ ከተተከለበትና ከተጀመረበት ጊዜ ጀምሮ በዚህ ዝቅ ብለህ የምታየው ተአምረኛ ፍል ጸበል አለ። በዚህ ፍል ጸበል ብዙ ማን እየተፈወሱ ያለበት፣ በሐኪም ቤት ሄደው ጡታቸው ይቆረጥ ተብለው የደም ካንሰር ያለባቸው ጡታቸው ዱባ አክለው አባብጦ በዚህ ጸበል ለኦፕሬሽን ቀን ተሰጥቷቸው በ15 ቀን ውስጥ ኦፕሬሽን ሳይደረጉ በዚህ ፍል ጸበል ተፈውሰው ቃላቸውን እየሰጡ ያሉበት ልዩ ተአምረኛ ቦታ ነው። አሁንም ዛሬም ነገም ገቢረ ተአምራቱ ወደ ኋላ የማይል ልዩ ጸጋ ያለው ቦታ እንደሆነ ከነበርኩበት ጊዜ ጀምሮ እስካሁኗ ሰዓት ይኸው እናንተ የምታዩት ነው፣ ምስክርነት ነው። ካንሰር ብቻ አይደለም፣ paralyze የሆኑ አስም ያለባቸው አስም ተብለው የደረት አስም፣ የአፍንጫ sinus ተብለው እስካለሁባት ጊዜ ድረስ ገቢረ ተአምራት
አያለሁኝ። ይህንን መድኃኒት ያላገኙ ሰዎች እንዳሉ በውጭ ውስጥ በሀገር ውስጥም ከእግዚአብሔር ደጅ መጥቶ ይህን ክፈሉ የማይባልበት ቦታ ነውና ሰው ያጡ፣ በሐኪም ያልዳኑ፣ መፍትሄ ያጡ፣ መድኃኒት ያጡ ሰዎች አሉ። ከዚህ ቦታ መጥተው እንዲፈወሱ የዚህ በረከት ተካፋይ እንዲሆኑ ጥሪዬን መልእክትን አስተላልፋለሁኝ። አመሰግናለሁ።
ይህንን አስደናቂ ተአምር የሰማንበት ደብር የሆነው አያት ጣፎ መካነ ሕይወት መድኃኔ ዓለምና ቅድስት አርሴማ ቤተ ክርስቲያን መቃኞ ቤተ ክርስቲያኑን ለአምልኮተ እግዚአብሔር ምቹና 3000 ካሬ ሜትር ላይ ቁመቱ 41 ሜትር ወደ ሆነ ካቴድራል ለመለወጥ ግንባታ ተጀምሯል።
ይሄ እንግዲህ መጀመሪያ ያረፈበት 3000 ካሬ ሜትር ላይ ስፋቱ፣ ከዚህ ከ3000 በየወለሉ በየእርከኑ አለ 1500፣ 3000፣ ሌላ 3000፣ እንደገና 1600፣ 9100 ነው። ቁመቱ ግን 41 ሜትር።
ካቴድራሉ በግንባታ ከሚያካትተው አንዱ የሆነውና የምድር ቤት ግንባታ ተከናውኖ ወደ ቀጣይ የግንባታው ሂደት ተደርሷል።
የመጀመሪያ basement ያረፈበት 1500 ካሬ ሜትር ሲሆን አገልግሎቱም ለክርስትና ቤት፣ ሙዚየም እንዲሁም ለተለያዩ ንብረቶች ማስቀመጫ። ሁለተኛ basement የያዘው ቦታ 3000 ካሬ ሜትር ሲሆን ሙሉ በሙሉ የቤተ መቅደስ አገልግሎት ይሰጣል። አሁን ያለንበት ማለት የ ground ወለል ሲሆን እሱም የያዘው ቦታ 3000 ካሬ ሜትር ሲሆን ሙሉ በሙሉ የቤተ መቅደስ አገልግሎት ነው። ሁለት ቤተ መቅደስ ያለው ህንጻ እየሰራን ሲሆን በእያንዳንዱ ቤተ መቅደስ ሶስት ሶስት መንበር አለው።
ይህ እየተገነባ የሚገኘው የአያት ጣፎ መካነ ሕይወት መድኃኔ ዓለም ካቴድራል ሲጠናቀቅ ከ8000 በላይ ምዕመናን የመያዝ አቅም ይኖረዋል የተባለ ሲሆን እስከ ግንባታው ፍጻሜ 100 ሚሊዮን ብር ወጪ ተገምቷል። አሁን ላይ ከምድር ቤት ወደ ቀጣዩ የሰገነት ግንባታ ተደርሷል።
አሁን በመሰራት ላይ ያለው የሰገነት ወይም mezzanine floor ሲሆን ያረፈበት ቦታ ስፋት 1600 ካሬ ሜትር ሲሆን በድምሩ እስከ ላይኛው ሰገነት ድረስ 9100 ካሬ ሜትር የኮንክሪት structural ስፋት ያለው የወለል ስራ ተሰርቷል። በዚሁ መሰረት የ civil structural ስራ 60% ደርሷል ማለት ይቻላል።
ስሜ ሀብታሙ ተፈራ ይባላል። የዚህ ታላቅ ደብር አያት ጣፎ መድኃኔዓለም ቤተ ክርስቲያን የህንፃ ሰሪ ኮሚቴ ጸሐፊ ነኝ። ይሄ ህንፃ ሶስት floor ያለው ህንፃ ነው። ወጪው በጣም ብዙ እዛ ጋ እንትን ብሏል። ከፍተኛ የሆነ የምእመናን ተሳትፎና የኔ ነው ባይነት ስላለ በጣም በጣም ስራው እየሄደ ነው። ምእመኑ ተነሳሽነቱ በጣም ደስ ይላል። በጣም በጣም ውጪ ያሉትም እዚህም በአጠቃላይ የሚረዱንም ምእመናን እግዚአብሔር ብድራቸውን ይክፈላቸው። በጣም ትልቅ ስራ እየሰሩልን ነው።
የካቴድራሉን የግንባታ ሁኔታ አሁን ባለበት የግንባታ ፍጥነትና ሂደት ለማጠናቀቅ ሁሉም በተለይ በግንባታ ግብዓት ርብርብ ያደርግ ዘንድ ተጠይቋል።
የዚህ ግዙፍ ማራኪ ህንጻ ቤተክርስቲያን የቀጣይ ኮለኖችና የጣሪያ ኮንክሪት ስራ ሙሉ ለሙሉ ለመጨረስ የሚያስፈልጉ የማቴሪያል አይነቶች፣ አንድ ሲሚንቶ OPC የሆነ ማንኛውም ብዛት 3500 ኩንታል፣ አሸዋ 20 ሲኖ ትራክ፣ ኮንክሪት 02 ጠጠር 25 ሲኖ ትራክ፣ የቱርክ ብረት ለቀጣይ column ና ለጣራ slab እና ለ beam ስራ ሙሉ በሙሉ የሚበቃ ባለ 20 ብረት ብዛት 250፣ ባለ 16 ብረት ብዛት 330 ቤርጋ፣ ባለ 14 ብረት ብዛት 300 ቤርጋ፣ ባለ 12 ብረት ብዛት 2500 ቤርጋ፣ ባለ 10 ብረት ብዛት 3000 ቤርጋ፣ ባለ 8 ብረት ብዛት 2500 ቤርጋ፣ የፈራዮ ሽቦ ማሰሪያ 150 ኪሎ ግራም ያስፈልገናል።
አሁንም ቅድም በዝርዝር የተቀመጠው material በአስቸኳይ ያስፈልገናል። ያ material በአስቸኳይ ቢገባልን እኛም ስራውን በቆንጆ ሁኔታ እናስኬደዋለን የሚል እንትን አለኝ።
ቤተ ክርስቲያኑን ለመሳለምም ሆነ የሚገነባውን ካቴድራል ጎብኝቶ ድጋፍ ለማድረግ የሚሹ አያት ጸበል በሚባለው አካባቢ ሜቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ፊት ለፊት የሚገኝ ነው።
በእርግጥ ሁሌ ቤተ ክርስቲያን መታችሁ ከጎናችን የምትሆኑ፣ ቀን በቀን ተከታትላችሁ የምትደግፉን አላችሁ እንዳላችሁ እናውቃለን። ውጪም ሆናችሁ በ account የምትልኩልንም በጣም በብዛት አላችሁ። አሁን ሌሎቻችሁ ይሄንን ፕሮግራም ሲተላለፍ የምታዩ የማይመቻችሁ ከሆነ በምናገረው የባንክ አካውንት ብታስገቡልን ትችላላችሁ። ኢትዮጵያ ንግድ ባንክ መሪ ቅርንጫፍ አካውንት ቁጥር 1000062149098። እደግመዋለሁ፣ 10000 40 ማለት ነው። 62 14 90 98። በበለጠ መረጃ ወይንም ማብራሪያ የምትፈልጉ ከሆነ ስልክ ቁጥር 0911 94 38 01 ወይንም 0912 04 10 19 ብላችሁ ብትደውሉልን ማብራሪያ ልንሰጥ እንችላለን። ለምታደርጉልን ሁሉ እግዚአብሔር ውለታችሁን ይክፈል እንላለን። እግዚአብሔር ይስጥልኝ።
በደብሩ ተገኝተን ይህንን የካቴድራሉን ግንባታ ሂደት የቃኘንበት መርሃ ግብርን ያዘጋጀንላችሁ ባሳለፍነው ሰኔ 27 2013 ዓመተ ምህረት በደብሩ በተከናወነ የንግስ ክብረ በዓል ላይ ተገኝተን ነው። የደብሩ አስተዳዳሪ መልአከ ሰላም ጸጋዬ ግደይ በንግስ ክብረ በዓሉ ለተገኙት ምዕመናን በደብሩ የሚገኘው ጸበል ድንቅ ተአምርን ሲገልጹ ሰምተናል።
በርካታ ስራዎች በዚህ ጸበል ላይ በባሬላ መጥተው ሰዎች ራሳቸው ተንቀሳቅሰው የሚሄዱበት፣ ሁለት ጡት በካንሰር በሽታ ምክንያት ቤልጅየም ሄደው አንድ እናት ሁልጊዜ የምንናገረው ቢኖር ይሄ በአይናችን ያየነው ነው። ቤልጅየም ሀገር ሄደው ባንኮክ ሄዱ፣ አልተቻለም። እጅግ በጣም ስፔሻሊስት ያሉበት ባንኮክ ነበር። ማን ነው? ቤልጅየም ሀገር አውሮፓ ውስጥ የሚገኝ ወደዛ ሄዱ ከባለቤታቸው። ካንሰሩ በሁሉ የአካላቶቿ ክፍሎች ተሰራጭቷልና መሞቱ አይቀርምና ሂድና ገር ቅበር ነበር። በቀጥታ መጥቶ እዚህ የሚገርማች ነው። እነዚህ ህንፃ ኮሚቴዎች አንድ ቀደም ሲል እኔንም ጭምር ሳልመጣ ያዘጋጇት አንዲት ባጅ አለች። አክስት የሆነች እዚህ ቤት ትመጣ እዚህ ቤተክርስቲያን ትመጣና ህፃን ልጁ እችን ባጅ ይዞ ይሄዳል። አክስቴ የሚያድንሽ እዚህ ባጅ ላይ ያለው ሰውዬ ነው ይላል። ሲጠቀስ ሲገለጥ በጀርባው አያት ፍልውሃ ጸበል መድኃኔዓለም የሚለው መጥተው እዚህ አንድ ቀን ሳይሆን 4 ወር ተጠምቀው እንኳን ካንሰር መቆረጥ የምን ማስነጠስ ጉንፋን ነው ድነው ሄዱ ማለት ነው።
በክብረ በዓሉ የተገኙት መምህር ይቅርባይ እንዳለ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የልማትና የእቅድ መምሪያ ምክትል ዋና ኃላፊ በመዝሙረ ዳዊት መዝሙር 9 ላይ የሰፈረውን በጽዮን ልጅ ደጆች ማዳንን አደረክልን ደስም አለን የሚለውን ጥቅስ መነሻ በማድረግ መጽሐፍ ቅዱሳዊ ትምህርት አስተምረዋል።
በጽዮን ልጅ ደጆች በሉ እስቲ ማዳንን አደረክልን ደስም አለን። ክብር ምስጋና ለእግዚአብሔር ይሁን። የቅዱስ ዳዊት መዝሙር 9 ላይ እንዲህ ነው የሚለው፣ በጽዮን ልጅ ደጆች ላይ ማዳንን አደረክልን ደስም አለን ተብሎ ነው የተጻፈው። ምን አደረክልን? ከፍ አድርጉት። ምን አደረክልን? የዛሬ 2 ዓመት ኮሮና ሲገባ ሞታችሁ አፍንጫችሁ ስር ደርሶ ነበረ። የብዙ ሰው ሕይወቱ ተመሰቃቅሎ ነበረ። 100 ዓመት እቅድ ያቀዱ፣ ለ80 ዓመት እቅድ ያቀዳችሁ፣ ለ70 ዓመት እቅድ ያቀዳችሁ፣ 7 ደቂቃ መኖራችሁን የማታውቁ ሞኞች ሆነን ብዙ እንሰራለን ብለን ያቀድን ሰዎች በመያያዝና በመነካካት ነገሩ መጥቷል ደርሷል ሲባል ተስፋ ቆረጥን። በእውነቱ እንደ ሰው ግን ኢትዮጵያውያን ያደረግነው ነገር ምንድን ነው ሲባል መጀመሪያ እግዚአብሔር ስለሚሰማ የቅዱሳን አባቶቻችን ጸሎት ኢትዮጵያን ስለሚጠብቃት ዕጣን ይታጠን፣ እግዚአብሔር ይለመን፣ ቅዳሴው ይቀደስ፣ ጸበሉን እንጠጣው፣ መድኃኒት እግዚአብሔር አምላካችን ነው አልን። ክብር ምስጋና ለእግዚአብሔር ይሁን። አውሮፓውያን ደግሞ በተራቸው እንዲህ አሉ፣ ከዚህ በኋላ ብዙ ሰው ያልቃል፣ በዓለም ላይ ያለው ሰው ከዚህ በኋላ ማለቁ ነው። ነገር ግን አፍሪካውያን ያልቃሉ አሉ። ከአፍሪካውያን መካከል ኢትዮጵያውያን ብዙ ሚሊዮን ሰው ይሞትባቸዋል አሉ። ነገር ግን አባቶቻችን ይትባረክ አምላከ እስራኤል ወገብረ መድኃኒተ በማእከለ ምድር የተባለው በእኛ ላይ ተፈጸመልን። ምዕመናን፣ የአባቶቻችን አምላክ እግዚአብሔር ይመስገን፣ መድኃኒትን በምድር መካከል አደረገ ተባለ። መድኃኒት ማን ነው ቢባል መድኃኒትን ጸንሳ መድኃኒትን የወለደች ለዓለም መድኃኒት ምክንያተ ድኅን የሆነች ድንግል ማርያም የተሸከመችው ልጅ ኢየሱስ ክርስቶስ ነው መድኃኒት። ክብር ምስጋና ለእግዚአብሔር ይሁን።
በንግስ ክብረ በዓሉ ላይ የተገኙትና ከወንጌል ትምህርት ተከታዮቻቸው በማስተባበር የአብያተ ክርስቲያናት ግንባታን የሚደግፉት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ምን እናድርግ በሚል መጽሐፍ ቅዱሳዊ ቃል በመጥቀስ መልእክት አስተላልፈዋል።
የመነሻዬ ቃል ምን እናድርግ የሚለው ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 11 ላይ የተጻፈ ኃይለ ቃል ነው። ሁሎቹም መጥተው ምን እናድርግ ብለው ጠይቀው ነበር። ሰዎች የጽድቅን ስራ ለመስራት ምን እናድርግ ብላችሁ መጠየቅ ተገቢ ስለሆነ ነው። መጽሐፍ ቅዱስ የሚለን ሁሉም ቀራጩም፣ ባለስልጣኑም ንስሐ የገቡትን ወደ ቅዱስ ዮሐንስ መጥምቀ መለኮት ማለት ነው። ወደ ቅዱስ ዮሐንስ የመጡት ምን እናድርግ ብለው ነበር። እንግዲህ በሉቃስ ወንጌል ምዕራፍ 3 ቁጥር 11 ላይ ሁሉም ንስሐ ለመግባት የመጡት ተመልሰው ተጸጽተው እግዚአብሔርን አምነው ተቀብለው በዮርዳኖስ የተጠመቁት ሁሉ ጌታ ኢየሱስ ክርስቶስን መድኃኔ ዓለምን ምን እናድርግ ብለው ነበር የጠየቁት። እግዚአብሔር የሚፈልገው መጀመሪያ ወርቅ አይደለም። እግዚአብሔር የሚፈልገው መጀመሪያ ብር አይደለም። እግዚአብሔር የሚፈልገው መጀመሪያ ማተሪያል አይደለም። እግዚአብሔር የሚፈልገው መጀመሪያ አለባበሳችንን፣ መልካችንን አይደለም። ስለዚህ እግዚአብሔር የሚፈልገው ንጹሕ ልብ ነው። ክብር ምስጋና ለመድኃኔዓለም። እግዚአብሔር ምን ይፈልጋል? ልጄ ሆይ በሉ እስቲ ሁላችሁ ምንህን ስጠኝ? ልብህን ስጠኝ። የተሰበረ ልብ፣ የተዋረደ ልብ፣ ይቅር ባይ ልብ፣ ገር ልብ፣ ቸር ልብ፣ ቅን ልብ፣ የዋህ ልብ፣ አዎ የማይጠራጠር ልብ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ክብር ምስጋና ለሱ። እግዚአብሔርን የሚፈልግ ልብ። ስለዚህ ምን እናድርግ ስንል የመጀመሪያው አዎ እግዚአብሔርን በንስሐ መፈለግ ነው። ወደ ንስሐ ኑ። ወደ ንስሐ የመጡትን ደግሞ እንዲህ አላቸው ይላል ዮሐንስ። ምን እናድርግ ሲሉት፣ አዎ ከምግባችሁም ከልብሳችሁም አዎ ከፍላችሁ ለድሃ ስጡ አላቸው። ክብር ምስጋና ለመድኃኔዓለም ይሁን። ምጽዋት ስለሚያድን፣ ምጽዋታችን ስለሚያድነን፣ ልብሳችን ይመጸወታል፣ ገንዘባችን ይመጸወታል። መጀመሪያ ግን እግዚአብሔር ከምጽዋቱ በፊት ምን ይፈልጋል? ልባችን እንዲሰበር ይፈልጋል። የተሰበረውን በሉ የተዋረደውን ልብ እግዚአብሔር አይንቅም ይላል።
ክብር ምስጋና ለእሱ ይሁን። ይህም አዎ ራስን ማዋረድ።
በመቀጠል ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለካቴድራሉ ግንባታ ገቢ የሚሆኑ መጻሕፍትን አበርክተው በዕለቱ የተገኙ ምዕመናንም የበኩላቸውን አስተዋጽኦ ያበረክቱ ዘንድ የማስተባበር ተግባር አከናውነዋል።
ይህ ቤተ ክርስቲያን የማን ነው? የማን ነው ንገሩኝ። የኛ ነው። ማንም መጥቶ አረብ መጥቶ አይሰራልን፣ አሜሪካ መጥቶ አይሰራልን፣ እንግሊዝ መጥቶ አይሰራልን። የእኛን እኛ እንሰራዋለን። ክብር ምስጋና ለመድኃኒዓለም ይሁን። ጉልበት አለን፣ እውቀት አለን፣ ገንዘብ አለን፣ ሁሉ ነገር አለን። እኛ በእውነት ካመለክ ነው፣ በእውነት ከሰራን እግዚአብሔር ከኛ ጋር ነው። ትልልቅ ካቴድራሎችን አሰርቶናል እግዚአብሔር። ክብር ምስጋና ለመድኃኒዓለም ይሁን። አንዱ ለቤተ ክርስቲያን የምትሰጡት ስጦታ ጸሎት ነው። እባክህ አንተ አስጀምረህ አንተ አስፈጽመን እያላችሁ ጸልዩ። ሁላችሁም ጸልዩ። ሁለተኛ ደግሞ ብዙ ባለሙያዎች አላችሁ። መሐንዲስ አለ፣ አናጢ አለ፣ ግንበኛ አለ፣ ቴክኒሻን አለ፣ ብዙ አለ። አንዳንዱን ሙያ ተካፈሉ። ይህን ይዛለሁ፣ ይህን ይዛለሁ፣ ይህን አደርጋለሁ እያላችሁ ተካፈሉት። ግድ የላችሁ ተሻሙበት። ጊዜው አሁን ነው። ሌላው ደግሞ እንግዲህ በማተሪያል አንዷን ኮለን ብቻችሁን እችን አንዷን ኮለን ብቻዋን ለማውጣት የሚፈልግ ሰው እስከ መጨረሻዋ ድረስ አንዷ ኮለን 16,000 ብር ነው። በቤተሰብም ይሁን በጽዋ ማህበርም ይሁን በምንም ይሁን በግላችሁም ይሁን ክርስትና ስማችሁ የሚጻፍበት 16,000 ብር አሰባስባችሁም ይሁን 16,000 ብር እኔ አንዳንዷን እችላለሁ የሚል ቃል የሚገባ ሰው እንፈልጋለን። ሁልጊዜ የቤተ ክርስቲያናችን አገልጋይ ናቸው። አዎ 21,721 ብር ሰጥተውናል። እልል በሉ። 22,000 ብር አንድ ኮለን 22,302 ብር ለአንድ ኮለን እሰጣለሁ ብሏል። እልል በሉለት፣ እልል በሉለት። እልልታን የሚሰዋልኝ እርሱ ምስጉን ነው ይላል። እሱ ምስጉን ነው። አቤት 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 ደስ ይላል። በቃ አዎ፣ ሁላችሁ ኑ ወደዚህ ኑ፣ በፊቱ ተንበርከኩለት፣ ስገዱለት። አዎ ተንበርከኩለት፣ እልል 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 በሉለት፣ እልል በሉ፣ እልል እያላችሁ ከትንሿ እስከ ትልቁ ድረስ።